በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ በመንፈስ ቅዱስ መንፈሳውያን የተሰኛችሁ አይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ እንዲሁም የእግዚአብሔር ልጆች በጥምቀት በ40ና በ80 ቀን የሥላሴን ልጅነት ተቀብላችሁ በሥላሴ ልጅነት ባለሟልነትን አግኝታችሁ በሜሮን የከበራችሁ በቁርባኑም የላቀ ክብር ያገኛችሁ ወንድሞቼ፣ እህቶቼ፣ ሕፃናትም ሁሉ በዚህ ቅዱስ ማህበር ላይ ያላችሁ ሁላችሁ በወደደንና ባፈቀረን ፍቅሩንም እስከ ሞት ድረስ በቀራንዮ በገለጸልን በመስቀል ላይ ተሰቅሎ ሞታችንን በሞቱ ሞቶ ድል በነሳልን በጌታችንና በመድኃኒታችን በኢየሱስ ክርስቶስ በድንግል ማርያም ልጅ ፍጹም ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ቆያችሁ? እንደምንስ እስከዚች ሰዓት ደረሳችሁ? አሜን። አምላካችን እግዚአብሔር እስከዚህ ሰዓት ያደረሰን ስሙ ለዘላለም የከበረና የተመሰገነ ይሁን። እንዲሁም ቅዱሳን እንደየማዕረጋቸው እንደየክብራቸው በገባላቸው በተሰጣቸው ጸጋና ቃል ኪዳን መሰረት የከበሩና ከፍ ከፍ ያሉ ይሁኑ። ምክንያተ ድኂን የሁላችን እናት ቅድስት ድንግል ማርያም አምላክ በሰጣት ጸጋ ባከበራት መጠን ገና በእናቷ ማኅፀን ሳትጸነስ ቀድማ በአምላክ ሕሊና የነበረች እናታችን አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት የተባለች እናታችን ቅድስት ድንግል ማርያም በእውነት ክብርና ምስጋና ለእርሷ ለስም አጠራሯ ይሁንና ይድረስላት፣ አሜን ይድረሳት። የእግዚአብሔር ቤተሰቦች በዛሬው ዕለት የምንማማረው ማለትም በዕለተ ሰኑይ ወይም በዕለተ ሰኞ የምንማረው የትምህርታችን ርዕስ ትምህርተ ሃይማኖት የሚለውን የትምህርታችንን subject አንስተን ምስጢረ ሥላሴን አይተናል። ባለፈው ትንሽ ጨረፍ አድርገን ጀምረናል። ምስጢረ ሥላሴ ጥልቅ ነው፣ ብዙ ነው። አምስቱ አዕማደ ምስጢራት ጥልቅ ናቸውና ቀስ እያልን በሰፊው ሳንቸኩል ሁላችንም እንማራለንና ዛሬ በዛሬው ፕሮግራማችን የትምህርታችን ርዕስ አድርገን ወይም ደግሞ subject አድርገን የትምህርቱን ርዕሱን ትምህርተ ሃይማኖት ብለን ከዛ ምስጢረ ሥላሴ ጋር ገብተናልና ባለፈው ያቆምንባት ጀምረን እንሰራለን። የእግዚአብሔር አንድነትና ሶስትነትን እንዴት እናየዋለን? በምን ይገለጻል? በአንድነቱ በሶስትነቱ የሚለውን አይተናል። ሶስትነቱን ጨረፍ ጨረፍ አድርገን አይተናል። አሁን ደግሞ ወደ አንድነቱ ወደሚገለጽበት እንሄዳለን። እግዚአብሔር አምላካችን ለእኔ ተናጋሪ አንደበት ለእናንተ ደግሞ ሰሚ ጆሮ፣ አስተዋይ ልቡናን እንደ ራሔል የተከፈተ ልቡናን ይስጣችሁ። እኔም ደግሞ የምናገርበትን አንደበቴን ልሳኔን እንዲሁ እንደ መላእክት ያደርግልኝ እላለሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ በዛሬው ዕለት በዛሬው ክፍለ ጊዜያችን የምንማማረው እንዲሁ ምስጢረ ሥላሴ አንድነት ሶስትነቱን ከሚገልጹ ሶስትነቱን ከሚገልጽበት መጽሐፍ ጥቅሶችን እያነሳን እየተረጎምን እንማማራለን። ሶስትነቱን ስናይ በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 3 ድረስ እንዲህ የሚል ቃል አለ። ቅዱስ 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 እግዚአብሔር፣ አንዱ ቅዱስ ለአብ፣ ሁለተኛው ቅዱስ ለወልድ፣ ሶስተኛው ቅዱስ ደግሞ ለመንፈስ ቅዱስ መሆኑን ልብ ልንረዳለንና ቅዱስ ቅዱስ ብለን እናመሰግናለን ይላሉ አባቶቻችን። ስለዚህ እንግዲህ አይሄ አብ ወወልድ ወመንፈስ ቅዱስ ለመግለጽ ሳይሆን እንግዲህ ደግሞም አብ ወልድ መንፈስ ቅዱስ በስም ይለያሉ፣ በአገዛዝ ይህንን ዓለም በመፍጠር ግን አንድ አምላክ ብለን እናምናለን ሲሉ ነው። እንግዲህ በዚህ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 3 ላይ የተጻፈው የአብ ክብር ለወልድ፣ የወልድ ክብር ለመንፈስ ቅዱስ፣ የመንፈስ ቅዱስ ክብር ለወልድ፣ የወልድም ክብር ለአብ፣ ሁለቱም እንዳለ የሁለታቸውም ክብር የተጠባበቀ እንደሆነ ያልተለያየ እንደሆነ ይገልጽልናል ማለት ነው። አንድነትና ሶስትነቱን በዚህ እንገልጻለን። ሌላው ሶስትነቱ ባለፈው እንዳየነው፣ አሁን ደግሞ ወደ አንድነቱ እንምጣ። የእግዚአብሔር አንድነት እንዲህ ነው።
አንድነቱ በምን በምንድን ነው ቢባል በስልጣን፣ በአገዛዝ፣ ይህን ዓለም በመፍጠር፣ በህልውና፣ በእነዚህ እግዚአብሔር በአንድ ሆኖ ይጠቃለላል። አንድነቱን እናውቃለን ማለት ነው። እንግዲህ የእግዚአብሔር አንድነት ስንመለከት በአገዛዝ፣ በስልጣን፣ ይህንን ዓለም በመፍጠር በማሳለፍ፣ በህልውና፣ በመለኮት፣ በልብ፣ በቃል፣ በእስትንፋስና ይህንንም በመሳሰሉት ሁሉ እግዚአብሔር አንድነቱን ይገልጽልናል ማለት ነው። እስኪ እንምጣና ይህንን ዓለም በመፍጠር ስንል የእግዚአብሔር አንድነቱን እንዴት ነው የምናገኘው ወደሚለው እንምጣ። እግዚአብሔር ይህንን ዓለም በመፍጠር አንድ ነው ስንል፣ አንድ አምላክ ነው ስንል እንዴት? እንዲህ ነው ነገሩ። በመዝሙረ ዳዊት ምዕራፍ 101 ከቁጥር 25 ላይ እንዲህ የሚል ቃል አለ። አቤቱ አንተ ከጥንት ጀምሮ ምድርን መሰረትክ፣ ሰማያትንም የእጅህ ሥራዎች ናቸው ይላል። ልብ በሉ፣ አንድነቱን ሲገልጽ እዚህ ጋር አንተ አለ ቅዱስ ዳዊት። አቤቱ አንተ ከጥንት ጀምሮ ምድርን መሰረትክ፣ ሰማያትም የእጅህ ሥራዎች ናቸው አለ። ስለዚህ አንድነቱ በዚህ ተገለጸ ማለት ነው። ሌላው በኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እግዚአብሔር ሰማይና ምድርን ፈጠረ። እነዚህ ላይ ደግሞ ፈጠረ ነው እንጂ ያለው ፈጠሩ አላለም። ፈጠረ፣ አንድነቱን ገለጸ። በዚሁ ትንቢተ ኢሳይያስ ምዕራፍ 36 ቁጥር 1 እስከ 2 ላይ ያለውንም ማንበብ እንችላለን። ስለዚህ የእግዚአብሔር አንድነቱ ይህንን ዓለም በመፍጠር አንድነቱን፣ አንድ አምላክነቱን፣ ይህንን ዓለም በመፍጠር አንድ አምላክ እንደሆነ በእነዚህ ጥቅሶች በቀላሉ እናገኛለን ማለት ነው። እንግዲህ ተናግሯል ልበ አምላክ ቅዱስ ዳዊትም በዚህ በመዝሙር 34 ላይ ወበቃለ እግዚአብሔር ጸንዐ ሰማያት፣ አዎ ሰማይና ምድር በቃልህ ጸኑ ይላል። ሰማይና ምድር በቃልህ ጸኑ፣ ፈጠርካቸው ማለት ነው። ስለዚህ አንድነቱን በዚህ እናውቃለን ማለት ነው። ሌላው በልብና በቃል ወይም በእስትንፋስ እግዚአብሔር አንድነቱን እናውቃለን። በልብ፣ በእስትንፋስ፣ በቃል። ይህንን እንግዲህ አንድነቱን የምናገኘው በእነዚህ ነገሮች በመዝሙር 32 ቁጥር 1 እስከ 6 ላይ አሁንም እንደተናገርኩት እግዚአብሔር ቸርነት ምድርን መላች፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸውም ሁሉ በአፋቸው እስትንፋስን ተነፈሱ ይላል። ይህ እግዚአብሔርን በአንድነቱና በሶስትነቱ ከላይ ጀምረን እንዳየነው ስንመጣ እዚህ ጋር በአንድነቱ በሰፊው የሚገልጽልን ጥቅስ ነው ማለት ነው። ስለዚህ እግዚአብሔር አንድም ሶስትም ናቸው። ሥላሴ አንድም ሶስትም ናቸው። ሌላው በስልጣን ነው። እንግዲህ በስልጣን የሚለውን ደግሞ ስንመለከት እግዚአብሔር በስልጣን አንድ እንደሆነ፣ እግዚአብሔር አንድም ሶስትም ናቸው ሥላሴዎች። ሥላሴዎች ስንት ናቸው ስንባል ብንጠየቅ፣ አሁን መናፍቃን ቢጠይቀን፣ አሕዛብ ቢጠይቀን፣ Jehovah Witness ኦች ቢጠይቁን፣ የተለያዩ የእምነት አራማጆች ሁሉ ቢጠይቁን፣ እምነት የሌላቸው ሰዎች ራሱ ኢአማንያን የሆኑት፣ ምንም ሃይማኖት እንኳን የሌላቸው፣ ግላዊ እንኳን የግላቸውን እንኳን ጣዖት ማምለክ እንኳን የማያውቁ ሰዎች፣ በባዶ ዝም ብለው በአውላላ ሜዳ ላይ የተቀመጡ ሰዎች እንኳን ቢጠይቁን ሥላሴዎች ስንት ናቸው ብንባል አንድም ሶስትም ናቸው ነው የምንለው። አንድና ሶስት ናቸው ማለት አንችልም። አንድና ሶስት ናቸው ሳይሆን ም ትጨመራለች። አንድም ሶስትም ናቸው። አንድም ስንል እግዚአብሔር አንድ ነው። አንድም ደግሞ ይህንን ዓለም በመፍጠር በስልጣን በአገዛዝ አንድ ስንል፣ አንድም ብለን ደግሞ ሶስት ናቸው ስንል ደግሞ በግብር ይለያያሉና አብ ወላጅ ነው፣ ወልድ ተወላጅ ነው፣ መንፈስ ቅዱስ ደግሞ ሰራጺ ነው ብለን በዚህ እንከፍላቸዋለንና ስለዚህ ሥላሶች አንድም ሶስትም ናቸው። ይህ በተዋህዶ በኦርቶዶክስ ተዋህዶ አስተምህሮ ነው ማለት ነው። ስለዚህ እንግዲህ በስልጣን እግዚአብሔር አንድ መሆኑን ስናይ እኔና አብ አንድ ነን ይላል። በዚህ በዮሐንስ ወንጌል ምዕራፍ 10 ቁጥር 30 ላይ እኔና አብ አንድ ነን አለ። እኔና አብ አንድ ነን ካለ እኔና አብ አንለያይም። አብ አባቴ በመሆን እኔን አይበልጠኝም፣ ወልድ እኔም ደግሞ ወልድ ሆኜ ከአብ አላንስም። እኔና አብ አንድ ነን። የአብ ፈቃድ የወልድ ፈቃድ ነው። የወልድ ፈቃድ የአብ ፈቃድ ነው። የመንፈስ ቅዱስን ፈቃድ የአብ የወልድ ፈቃድ ነው። ስለዚህ አንድ ነን አለ። ስለዚህ አንድነቱን እዚህ ጋር ገልጾልናል። አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ በስም እንጂ በመለኮት ይህንን ዓለም በመፍጠር በአገዛዝ በስልጣን እግዚአብሔር አንድ ነው። እግዚአብሔር አንድ ነው። ስለዚህ አንድነቱን እዚህ ጋር ይገልጽልናል ማለት ነው። ሌላው እግዚአብሔር በሕልውናው አንድ ነው። እንዴት? እንዲህ የሚል ቃል አለ በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ ይላል። እኔ በአብ እንዳለሁ አብም በእኔ እንዳለ እመኑ። አብ በመጀመሪያ እስኪ እንመልከታቸውና ወደ ሚስጥሩ ወደኋላ ወደ ዝርዝሩ እንመጣለን። ሰዓታችንን በአግባቡ እንድንጠቀም በማለት ፈልጌ ነው። በመጀመሪያ ጊዜ እግዚአብሔር አምላካችን ስንት ልደት አለው ብንል ሁለት ልደት አለው። እግዚአብሔር ሁለት ልደት አለው። ስለዚህ እግዚአብሔር አምላክ ስንት ልደት አለው ብንል እግዚአብሔር አምላካችን ወልድ ሁለት ልደት አለው ማለት ነው። እግዚአብሔር ሁለት ልደት አለው። ቅድመ ዓለም ያለ እናት ከአብ ተወልዷል። ድህረ ዓለም ደግሞ ያለ አባት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ወደዚህ ዓለም መጥቶ የእኛን ስጋ ለብሶ እንደ አዳም ሆኗልና፣ ስለዚህ ሁለት ልደት አሉት። እግዚአብሔር አምላካችን ሁለት ልደት አሉት። የሰው ልደት አንድ ልደት ነው። አንዴ ይወለዳል፣ ይሞታል፣ ስጋው ማለት ነው። በስጋው ይሞታል፣ ነፍሱ ግን በእግዚአብሔር እጅ ስለሆነች ማለት ነው። እግዚአብሔር አምላክ ግን ሁለት ልደት አለው። ሁለቱ ልደቱ ድህረ ዓለም ይህን ዓለም ሳይፈጠር በፊት ምንም ምንም ሳይታወቅ በፊት ቅድመ ዓለም ከአብ ያለ እናት ተወልዷል። ያለ እናት ከአብ። ድህረ ዓለም ደግሞ ወይም ደግሞ በሐዲስ ኪዳን ደግሞ ያለ አባት ከድንግል ማርያም በንጽህና በቅድስና ተጸንሶ ተወልዷል ማለት ነው። ተወልዷል። እግዚአብሔር አምላካችንን አከበርን ብለው የሚያዋርዱ አሉ። እግዚአብሔር አምላካችን ከማርያም ተወለደ የሚባለው ስህተት ነው። እግዚአብሔር አምላክ ፍጡር ነው ብሎ እነ መቅዶኒዎስ የተናገሩት ክህደት አለ። እግዚአብሔር ከቶ የተፈጠረ አይደለም፣ ፈጣሪ ነው። እግዚአብሔር ፈጣሪ እንጂ የተፈጠረ አይደለም። እግዚአብሔር ደግሞ ተወለደ እንጂ አልተፈጠረም። ተወለደ። እግዚአብሔር አምላክ ተወለደ እንላለን እንጂ ተፈጠረ አንልም። ሎቱ ስብሐት። ለምን ተወለደ እንላለን ብንል የፈጠራትን ፍጡር የሆነችውን ድንግል ማርያም ማኅፀኗን ዓለም አድርጎ በማኅፀኗ ዓለም ላይ ኖሯልና እግዚአብሔር በሰራው ቤት ላይ አድሯልና። አንዳንዴ እንዴት ፈጣሪ በፈጠረው ፍጡር ላይ ሊወለድ ይችላል? ይህ ጥያቄያችን መቼ ነው የሚመለሰው ይላሉ አሕዛብ። ነገሩ ግን እንዲህ ነው። አናጺ ቤት ሰርቶ በሰራው ቤት ውስጥ እንደሚኖር ሁሉ እግዚአብሔር አምላክም እርሱ በሚያውቀው በጥበቡ በፈጠራት በድንግል ማርያም በሰራት ባነጻት በመቅደሱ እንዲኖርባት እንዲያድርባት አድርጓል። ለዚህ ነው ቅዱስ ዳዊት በመዝሙር 86 ቁጥር 5 ላይ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ፣ ሰው ሁሉ እናታችን ጽዮን ይላል በውስጧ ሰው ተገኝቷልና ይላል። እንዲሁም ደግሞ ምን ይላል? በዚህ በመዝሙር 32 ላይ የተቀመጠ ቃል አለ። ይህንን ባለፈው በህዳር ማርያም ደግሞ በህዳር 21 ቀን በምስባክ የሚሰበክ ቅዱስ ዳዊት የተናገረው ቃል ነው። አዎ ቅዱስ ዳዊት የተናገረው ቃል አለ። ልዑል ማደሪያውን ቀደሰ፣ ልዑል ማደሪያውን ሰራ ቀደሳትም ይላል። ማደሪያውን ሰራ ቀደሳትም ያለው ድንግል ማርያም ነው። ማደሪያውን ሰራ አለ፣ በሰራው ቤት አደረበት ማለት ነው። ስለዚህ በድንግል ማርያም ማኅፀን በሰራው ቤት ራሱ እግዚአብሔር አድሯልና በውኑ መተርጉማን ሲናገሩ አባቶቻችን ሊቃውንት በውኑ አናጺ አንጾ በሰራው ቤት ላያድርበት ላይኖርበት ይሰራዋልን? ስለዚህ አናጺ ቤቱን ሰርቶ አሳምሮ ያበጃጀውን ቤቱን እንደሚኖርበት ሁሉ ስለሚያምን ስለሚያውቅ እንዲሁ ደግሞ እግዚአብሔር አምላክም በሰራው መቅደስ ድንግል ማርያምን ፈጠረ። ንጹሕ ህቡር ጽሩይ አድርጎ በሰራው መቅደስ በሰራው ባነጸው ቤት ደግሞ በማኅፀኗ ውስጥ 9 ወር ከ5 ቀን ተቀመጠባት። ስለዚህ ልዑል ማደሪያውን ቀደሰ፣ ሰራ፣ አነጸ ያለው ዳዊት ለዚህ ነው። ስለዚህ ይህ እግዚአብሔር አምላካችን ተወለደ እንጂ አልተፈጠረም። ከዚህ ጋር በደንብ ልናይ ይገባናል። በዚህ በሃይማኖት ጸሎታችን ላይ የምንለው ነገር አለ። አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን በፈጠረ የሚታየውንም የማይታየውን ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ ይላል። እዚህ ጋር የተወለደ እንጂ ያልተፈጠረ። ስለዚህ እግዚአብሔር የተወለደ ነው እንጂ የተፈጠረ አይደለም። ሎቱ ስብሐት። ይህ እነ መቅዶንዮስ የተናገሩት ነው። ስለዚህ እግዚአብሔር በሕልውናው አለ ሲባል በዚህ ነው። እኔ በአብ እንዳለው አብም በእኔም አለ ይላል። እኔ በአብ እንዳለው አብም እንዳለ እመኑ አለ። የዮሐንስ ወንጌል ምዕራፍ 14 ቁጥር 10 ላይ ይህን ምሳሌ የሰጠኋቸው እግዚአብሔር በመጀመሪያ ቅድመ ዓለም ያለ አባት ያለ እናት ከአብ እንደተወለደ፣ ድህረ ዓለም ደግሞ ያለ እናት ከድንግል ማርያም እንደተወለደ ሲገልጸው ነውና።
ስለዚህ እግዚአብሔር አምላክ አብ በእርሱ በአብ ዘንድ እንዳለ፣ አብም በእሱ ዘንድ እንዳለ፣ አብ ወልድ መንፈስ ቅዱስ አንድ አገዛዝ፣ አንድ ስልጣን፣ ይህንንም ዓለም በመፍጠር ይህንንም ዓለም አሳልፎ በመኖር አንድ አምላክ እንደሆነ ሲገልጽ እግዚአብሔር በዚህ በዮሐንስ ወንጌል በወንጌላዊ ላይ አዝሎ የጻፈው ያጻፈው የተናገረው ቃል ነው። የዮሐንስ ወንጌል ምዕራፍ 14 ቁጥር 14 ቁጥር 10 ላይ ማለት ነው። ስለዚህ በዚህም ቃል አለ፣ እንደውም ቃልም በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ነበረ። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 2 ላይ ያለው ነው። እንግዲህ አዎ ቃልም በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ይላል። ይህ ልብ በሉ፣ ቃል በእግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ዘንድ ነበር። ቃል ማን ነው? አብ። ቃል ማን ነው? ወልድ። ቃል ማን ነው? መንፈስ ቅዱስ። የሁሉም ፈቃድ አንድ ነው። እግዚአብሔር በሕልውናው አንድ ነው ማለት ነው። ስለዚህ አብ ልባቸው ስለሆነ በወልድ በመንፈስ ቅዱስ ውስጥም አለ። ከቃሉ ከወልድ ከሕይወቱ ከመንፈስ ቅዱስም አይለይም። ወልድም ቃላቸው ስለሆነ በአብ በመንፈስ ቅዱስም አለ። አብ ወልድ መንፈስ ቅዱስ አለ። መንፈስ ቅዱስም ሕይወታቸው ስለሆነ በአብ በወልድ ውስጥ ሰርጾ ይኖራል። ሰራጺ ነውና አለ። ስለዚህ ሶስቱ አካል በአንድ መለኮት የማይለዩ የማይገሰጹ ናቸው ማለት ነው እግዚአብሔር። ስለዚህ በሕልውናው ምንድን ነው? አንድ ነው ማለት ነው። እግዚአብሔር ይመስገን በእውነት ይህንን አምነን ይህንን አውቀን እንድንኖር የረዳን የፈቀደልን፣ እንድንማርም የረዳን የፈቀደልን እግዚአብሔር አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። እንግዲህ አንድነቱን ይህንን ካየን እስኪ ደግሞ ሶስትነቱን እንይ። ደግሞ ሶስትነቱ በምን በምንድን ነው የሚለውን እንመልከት። እግዚአብሔር ሥላሴ በሶስትነት ስንመለከት በእንዴት እንዴት ነው የምንመለከታቸው? ሶስትነት እንዴት ነው ስንል አንደኛ የግብር ሶስትነት፣ ሁለተኛ የአካል ሶስትነት። በእነዚህ እንመለከታለን። በግብር በአካል የሥላሴ አንድነትና ሶስትነት በምሳሌ አድርገን በእነዚህ በሶስቱ ነገሮች እንመለከታለን። እስኪ የስም ሶስትነት አለ። Wow ይቅርታ፣ በስም ሶስት ናቸው፣ በግብር ሶስት ናቸው፣ እንዲሁም ደግሞ በአካል ሶስት ነው እግዚአብሔር። እንዴት በግብር የሚለውን እንመልከት። የስም ሶስትነቱን እንመልከት። የስም ሶስትነት አብ፣ ወልድ፣ መንፈስ ቅዱስ ይባላሉ። በዚህ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ አብ ወልድ መንፈስ ቅዱስን ሲገልጻቸው እዚህ ጋር ይላል፣ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው የሚል ቃል አለ በሐዲስ ኪዳን። በብሉይ ኪዳንም የተናገረውን በሐዲስ ኪዳንም አጽንቶታልና። ስለዚህ የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሶስትነትን ይገልጻል ማለት ነው። ይህ ወንጌል ሶስትነታቸውን እዛ ጋር የሥላሴን ሶስትነት ይገልጻል፣ የእግዚአብሔርን ሶስትነት ይገልጻል። ምክንያቱም ምን ብሏልና ለያይቶ ለያይቶ ተናግሯልና ሂዱና አለ ሐዋርያቶችን ያዘዘው ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዝሙርት አድርጓቸው አለ። ደቀ መዝሙርቴ አድርጓቸው። ስለዚህ እግዚአብሔር በሶስትነቱ በዚህ ጋር ይገለጣል ማለት ነው። ስለዚህ ሶስትነቱን በአብ በወልድ በመንፈስ ቅዱስ ስም ብለን በዚህ እንገልጻለን፣ በስም ማለት ነው። በስም ሌላ ሶስትነቱን በግብር ስንገልጽ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ደግሞ ሰራጺ ብለን እናምናለን። አብ ወልድን ወለደ ማለት ነው። እንግዲህ አብ ወልድን ወለደ ማለትም ከአካሉ ከባህሪው ተገኘ ማለት ነው። ከአካሉ ከባህሪው ተገኘ ማለት ነው። ለምሳሌ የሰው ነፍስ ልብነቷ ቃልነቷን እንደሚያስገኝ ነው። ልብነቷ ቃልነቷን ያስገኛል ማለት ነው። ወልድ ከአብ ተወለደ ማለት ነው። አብን አህሎ ወይም ደግሞ አብን መስሎ ከአብ ተገኘ ማለት ነው። ስለዚህ አብን መስሎ አብንም አክሎ ከአብ ተገኘ ማለት ነው። ተወለደ ስንል ወልድን። ስለዚህ ለምሳሌ የነፍስ ቃልነቷ ከልባዊነቷ ወይም ደግሞ ከልብነቷ እንደተገኘው ነው። የነፍስ ቃልነቷ ከልብነቷ ነው። ልብ ሲኖራት ቃልነቷ በስትንፋስነቷ ነው የሚገኘው። ስለዚህ በልብ ያለ ቃል ሁሉ ሲነገር ቃልነቷ ሲነገርላት ልብነቷ ወይም ደግሞ ነፍስነቷ ይታወቃል ማለት ነው። ስለዚህ አብ መንፈስ ቅዱስን አሰረጸው ማለት ከአካሉ ከባህሪው ተገኘ ማለት ነው። ልብ በሉ። አብ መንፈስ ቅዱስን አሰረጸው ማለት ከአካሉ ከባህሪው ተገኘ ማለት ነው። ለምሳሌ አሁንም እዚሁ ከነፍስ ሳንወጣ የነፍስ ልብነቷ ሕይወቷን እንዲያስገኘ ነው።
የነፍስ ልብነቷ ሕይወቷን እንዳስገኘ ነው። መንፈስ ቅዱስ ደግሞ መንፈስ ቅዱስ ከአብ ሰረጸ ሲባል አብን አሎ አብን መስሎ ከአብ ተገኘ ማለት ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እኔ ከአብ ዘንድ የምልካችሁ አጽናኝ እርሱም ከአብ የሚወጣ የእውነት መንፈስ ቅዱስ በመጣ ጊዜ እርሱ ስለ እኔ ይመሰክራል ይላል ቅዱስ ዮሐንስ በወንጌሉ። ስለዚህ እግዚአብሔር አምላካችን በዚህ በስም ወይም ደግሞ በግብር ሶስት ነው ማለት ነው። በግብር ሶስት ነው። ሶስትነቱም አብ አባት በመሆኑ፣ ወልድ ልጅ በመሆኑ፣ መንፈስ ቅዱስም ሰራጺ በመሆኑ። አብ ወልድን ስለወለደ ከወልድ የሚበልጥ አይደለም። ወልድም ከአብ ስለተወለደ ከመንፈስ ቅዱስ የሚበልጥ አይደለም። ሁሉም እንዲሁ ትክክል ናቸው። የአብ ፈቃድ የወልድ ፈቃድ ነው። የወልድ ፈቃድ የመንፈስ ቅዱስ ፈቃድ ነው። አብ ባለበት ወልድ አለ። ወልድ ባለበት አብና ወልድ ባሉበትም መንፈስ ቅዱስ አለ። በሁለቱም መንፈስ ቅዱስ አለ። ስለዚህ መንፈስ ቅዱስ ሰራጺ ነው ማለት ነው። ስለዚህ ሰራጺ ነው። ለምሳሌ ስንመለከት ይህ እንዴት ነው ብንል እንመልከት። ወደ ቆጣሪያችን እንምጣና የመብራት ቆጣሪያችን ኤልፓ ግን እንዳይከራከረን ስንማር እኛ ሚስጥረ ሥላሴን ሶስትነቱን ስንማር ነው። ኤልፓ እንዳይከራከረን እንዲሁ እዚህ እንጠይቃለን። እንምጣ። አብ ወልድ መንፈስ ቅዱስ ሶስት ነው ስማቸው፣ ግብራቸውም ተለያየ። እንዴት አንድ አምላክ ሊሆን ቻለ ወደሚለው እንምጣ። ከቤታችን አንድ ቆጣሪ አለ። በያለንበት ቤት በ basement በ ground ሊሆን ይችላል። በየፎቃችን በየበረንዳው ሊኖር ይችላል። ያ ቆጣሪ ግን ቀጥታ የሚገባው ከአንድ መስመር ይመጣል። ያ ቆጣሪ ከአንድ መስመር ይመጣል። መስመሩ ምንድን ነው? እሳትና ውሃ ሆኖ ይመጣል። በቃ ኃይል ሰጪ ሆኖ ወይም እሳት ሆኖ መብራት እንዳለው ሆኖ ይመጣል። የቆጣሪው ግን ዋናውና ዓላማው ዋናው ግን ቋሚው ቆጣሪው ምንድነው? መብራት ነው። በቃ መብራት እንደሚያበራ እሳት ፈጣሪ ነው። የእግዚአብሔርም ዋናው ዓላማው ደግሞ በግብር በስም በአካል ቢለይም በመለኮት ግን በአገዛዝ አንድ ነው። ያ ቆጣሪ በቤታችን ውስጥ ያለው ከደረጃችን ላይ ሆኖ በባኞ ቤቱ የሚበራው መብራት፣ በሳሎኑ የሚበራው መብራት፣ በ kitchen ምግብ የምናበስልበት መብራት በየቦታው ቢከፋፈል ስሙ ሊለይ ይችላል። ከኩሽና ያለው መብራት ሊባል ይችላል። ከባኞ ቤት ያለው መብራት ሊባል ይችላል። ከመኝታ ክፍል ያለው መብራት ሊባል ይችላል። ከውጭም ከበረንዳ ያለው መብራት ሊባል ይችላል። በስም ተከፋፈለ፣ በስም ተጠራ እንጂ ያ ቆጣሪ ግን ዋናው መብራቱ ግን ስሙ በጠቅላላ ምን ተብሎ ይጠራል? መብራት ተብሎ ይጠራል። ስለዚህ እግዚአብሔርም አብ ወልድ መንፈስ ቅዱስ ተብሎ ስሙ ቢጠራም በብዛት ሶስት ቢሆንም በአገዛዝና ይህን ዓለም በመፍጠር ግን በሕልውና በአኗኗር ግን እግዚአብሔር ምንድን ነው? አንድ ነው ማለት ነው። ስለዚህ ይህንን ምስጢር ሰርቶ እንድንማር የፈቀደልን እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። የዮሐንስ ወንጌል ምዕራፍ 15 ቁጥር 26 የሚገልጽልን ይህንን ነው። ሌላው በአካል ሶስትነት የሚለውን እንመልከት። በአካል ሶስትነት ደግሞ አብ የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። ወልድም የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። መንፈስ ቅዱስም የራሱ የሆነ ፍጹም ገጽ ፍጹም መልክ አለው። ይህም የአካል ሶስትነት በመጽሐፍ ቅዱስ የተጠቀሰ ነው። በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 እስከ 17 ላይ ያለ ኢየሱስም ከተቀመጠ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ፣ የእግዚአብሔርን መንፈስ እንደ ርግብ ሲወርድ በእርሱ ላይም ላይ ሲቀመጥም ታየ። እነሆም ድምፅም ከሰማያት ወጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ስለዚህ ሥላሴ በአካል ሶስት መሆናቸው በዮርዳኖስ በጥምቀት ጊዜ ታይቷል ማለት ነው፣ በአካል ሶስትነታቸው። ስለዚህ ወልድ በተለየ አካሉ ተጠማቂ ሆኖ በመንፈስ ቅዱስ በተለየ አካሉ በርግብ አምሳል አብ በደመና ውስጥ ሆኖ የምወደው ልጄ በማለቱ ሶስት አካል በአንድ ጊዜ ታዩ ማለት ነው። ስለዚህ በዚህም የተነሳ ሰባልዮሳውያን የሚባሉ አሉ። እነዚህ ካዲያውያን ሰባልዮሳውያን ይባላሉ። እነዚህ ጸረ ክርስቶስ ወይም ደግሞ ክርስቶስን የማያምኑ ነገረ ልደቱን፣ ነገረ ጥምቀቱን፣ ነገረ ሞቱን፣ ነገረ ስቅለቱን የማያምኑ እርጉሞች ይሆናሉ። እግዚአብሔር የረገማቸው ሰባልዮሳውያን ይባላሉ። እነሱ እንደሚሉት ደግሞ እግዚአብሔር በተለየ ዘመናት ራሱን እንዳያቀያየረ ወይም ደግሞ ራሱን እየቀያየረ ማለትም በዘመነ ብሉይ አብ ተባለ፣ በዘመነ ሐዲስ ደግሞ ከድንግል ማርያም ሲወለድ ወልድ ተባለ። ከዚህ በኋላ ደግሞ በበዓለ 50 ውስጥ በጰራቅሊጦስ መጨረሻ ላይ ጰራቅሊጦስ የምንለውን በዓል ስናከብር በጰራቅሊጦስ ጊዜ ደግሞ መንፈስ ቅዱስ ስለወረደ ወደ ሐዋርያት የወረደው መንፈስ ቅዱስ መንፈስ ቅዱስ ተባለ የሚለውን ይህንን አንስተው ለያይተው ያወሩታል። ግን ሎቱ ስብሐት አይደለም። አብ ወልድ መንፈስ ቅዱስ አንድ አምላክ፣ አንድ ገዢ፣ አንድ ፈጣሪ ነው። ስለዚህ ይህ እነዚህ ሰባልዮሳውያን እንደሚናገሩት አይደለም ማለት ነው። የእግዚአብሔር ጥበቡ ግሩም ምጡቅ ነው። ማንም ሊመራመር ማንም ሊደርስበት የማይቻል ነው። እኛ በኮልታፋ አንደበታችን በዚች በትንሽ ደቂቃ ብቻ ልንመራመረው የማንችል ነው። ስለዚህ ሚስጥረ ሥላሴን በነገራችን ላይ አማሪ ሚስጥር ስንማር ጸሎት ያስፈልጋል። በእውነት ይህንን ትምህርት በሰኞ በሰኞ ዕለት ሁልጊዜ ሁልጊዜ ሰኞ ሰኞ ስንማር ጸሎት አድርጉ። የእግዚአብሔር ልጆች ትምህርቱን ከመስማታችሁ በፊት ጸሎት አድርጉ። ከእኔ የተሳተውን እኔ እንደ ምሳሌ ሆኜላችሁ ከእኔ ሌላ ደግሞ ብዙ እውቀት እግዚአብሔር ሊገልጽላችሁ ይችላል። ችሎታ አለው እግዚአብሔር ያደርግላችኋልና። ስለዚህ ስታዳምጡ ጸሎት እያደረጋችሁ አዳምጡ ማለት ነው። ስለዚህ የእግዚአብሔር አንድነቱን፣ ሶስትነቱን፣ አኗኗሩን በዚህች በትንሽ ደቂቃ አይተናል። ሰዓታችን እየሄደችብን ስለሆነ ሰዓታችንን ለመቆጠብ ሰዓታችንን መሰረት አድርገን ለማክበር ሲበዛብን ደግሞ እንዳይሰለቸን ይህንን ይመስላል ማለት ነው። የመከረንና የገሰጸን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ለቀጣዩ ሳምንት የምንማረው ርዕስ ያዙና የሥላሴ አንድነትና ሶስትነት በሰው ምሳሌነት ሲገለጽ እንማራለን። የሥላሴ አንድነትና ሶስትነት በሰው ምሳሌነት ሲገለጽ የሚለውን ርዕስ አንስተን እንማራለን። መክሮናልና አስተምሮናልና ገስጾናልና እግዚአብሔር አምላካችን ክብርና ምስጋና ለእሱ ይድረሰው። የመከረን ያስተማረን የገሰጸን የአባቶቻችን አምላክ ለሁላችንም በእኛም አንደበት ለዘላለም የከበረና የተመሰገነ ይሁን። እናቱ እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ለልጇ ምሕረትን እየለመነች የምንማረውን ትምህርት እውቀቱን እንዲገልጽልን በበረከት እጇ ትጎበኘን ትዳሰን። ቅዱሳን ጻድቃን ሰማዕታት እንደየማዕረጋቸው ሁሉ የከበሩ የተመሰገኑ ይሁኑ። እኔንም በአገልግሎቴ እንድበረታ የእናንተ ጸሎት፣ የድንግል ምልጃ ጸሎት፣ የአምላካችን የእግዚአብሔር ቸርነት ረድኤት ከእኔም ከእናንተም ጋር ይሁን። ለእናንተም እንድትሰሙ ለሐዋርያት መንፈስ ቅዱስን ልኮላቸው እውቀትን የሚገልጽ ጥበብን የሚሰጥ እውቀት የሰጣቸውን መንፈስ ቅዱስን ለእናንተ ያድላችሁ ይግለጽላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የሳምንት ሰው ይበለን። አሜን። ደህና ቆዩ።